የፑቲን ጥቃት ከረረ፣ ነጩ ቤተ መንግስት ተናጠ። በወቅታዊ የዓለም geopolitical መድረክ የቭላዲሚር ፑቲንን ያህል ዶናልድ ትራምፕን ንዴት ላይ የጣለና ያሞኘ መሪ ማግኘት እጅጉን እንደሚቸግር ምዕራባውያን ተንታኞች በከባድ ቁጭት የሚናገሩለት ሂደት ነው። የክሬምሊኑ አለቃ ከአሜሪካ አቻቸው ጋር በሚነጋገሩባቸው ወቅቶች በሙሉ በራቸው ለሰላም ክፍት መሆኑን የሚናገሩ ሰው ናቸው። ነገር ግን ዶናልድ ትራምፕ በፍጥነት ወጥተው ተስፋ ሰጪ ንግግር ከፑቲን ጋር ማድረጋቸውን ተናግረው ሳይጨርሱ ከሩሲያ ዘንድ በዩክሬን ላይ ከባባድ ጥቃቶች ሲሰነዘሩ መመልከት አሁን ላይ የተለመደ ነገር ሆኗል። የክሬምሊን ሰዎች እንደዚህ አይነቱ ነገር ለምን ይሆናል የሚል ጥያቄ ቢቀርብላቸውም አሳማኝ የሚመስል ምክንያት ያላቸው መሆኑ ደግሞ ሁኔታውን ጉራማይሌ ያደርገዋል። ሩሲያ ደጋግማ እንደምትገልጸው ከሆነ በዩክሬን ጉዳይ ዘላቂ ሰላም እንዲመጣ ከተፈለገ ጊዜያዊ ተኩስ አቁም ሳይሆን ችግሩ ከስር መሰረቱ መፍታት የሚያስችል ሂደት ተግባራዊ መሆኑን ይጠይቃል። በሌላ በኩል ሩሲያ የያዘችው ሰፊ የጥቃት ሂደት በዋይት ሀውስ ጭምር ድንጋጤን ፈጥሮ ውሳኔዎችን እያስቀየረ መሆኑ ደግሞ ከባድ ግርምትን የፈጠረ ሆኗል። ነጩን ቤተ መንግስት ጭምር ያናወጠው የፑቲን የጥቃት በትር። ማክሲም ኡስቲሜንኮ ከሩሲያ በኩል የተሰነዘሩ 6 የሰው አልባ ድሮኖችን ጥቃት ማክሸፍ ቢችልም ሰባተኛው ያበረው ለነበረው F-16 ጀት እንኳን አልተመለሰም። የዩክሬኑ ሌተናንት ኮሎኔሉ በሩሲያ እጅ ግዙፍ የተባለ የሚሳኤልና የሰው አልባ ድሮን ድብደባ መካከል መገኘቱ ሕይወቱን አሳጥቶታል። ከተዋጊ ጀቱ መመታትና ከአብራሪው ህልፈት በላይ አጋጣሚው የሩሲያ ጦር ሰራዊት አካሄድ እየከበደ ለመምጣቱ ትልቅ ፍንጭ የተገኘበት መሆኑም ይታመናል። ከኤፍ 16ቱ ጥቃት በኋላ በነበሩት ቀጣይ ቀናት የታየውም ሩሲያ በየቀኑ ጥቃት ለመፈጸም የሚያስችላትን የጦር መሳሪያ ቁጥር እየጨመረች መምጣቷን ነው። ከሰሞኑ እንኳን በተመሳሳይ ጊዜ 537 የጦር መሳሪያዎችን በዩክሬን ላይ እስከ ማስወንጨፍ ደርሳለች። ሩሲያ እስካሁን ካደረሰችው ትልቁ እንደሆነ የተነገረለት የሚሳኤልና የሰው አልባ አውሮፕላኖች ጥምር ጥቃት ግን በዛ ብቻ እንደማይቆም እየታየ መሆኑ መጪውን ጊዜ ይበልጥ አስፈሪ አድርጎታል። ሩሲያ በቀጣይ 1000 ያህል ሚሳኤሎችና ሰው አልባ አውሮፕላኖችን በማሰማራት ዩክሬን ላይ ጥቃት እንዲፈጸም የማዘዟም ነገር ከቀን ወደ ቀን ገሃድ እየሆነ መጥቷል። ከሰሞኑ በአንድ ቀን 550 ባሊስቲክ ሚሳኤሎችንና ሰው አልባ አውሮፕላኖችን በመላክ የቀድሞ ክብረ ወሰኗን መስበር የቻለችው ሞስኮ የጥቃት አረሯን ቁጥር መጨመሯን ቀጥላለች። የሩሲያ ኃይሎች የጥቃት በትራቸውን ከበድ በማድረግ በተመሳሳይ ጊዜ ከ700 በላይ ድሮኖችና ሚሳኤሎችን እስከ ማስወንጨፍ ደርሰዋል። ትራምፕ ጭምር በነገሩ የተደናገጡ በሚመስል ሁኔታ በቀናት ልዩነት አቋማቸውን ቀይረው ለዩክሬን የፓትሪዮት የአየር መከላከያ ስርዓት እገዛ እንዲደረግ ትዕዛዝ መስጠታቸው ይፋ ሆኗል። ይህ በእንዲህ እንዳለ በሩሲያ በኩል መዲናዋ ኪየቭን ጨምሮ መላው ዩክሬንን በግዙፍ ጥቃት እያናወጡ ይበልጥ ለማዳከም የሚደረጉ ጥረቶች ይቆማሉ የሚለው ተስፋ የጨለመ መሆኑን ዘገባዎች እያመላከቱ ናቸው። የሩሲያ የጦር መሳሪያ ፋብሪካዎች የኔቶ ዋና ጸሐፊ ማርክ ሩቶ ጭምር እንዳመኑት የምርት መጠናቸው በከፍተኛ ደረጃ ያሻቀበበት ሁኔታ ላይ ናቸው። የዩክሬኑን ግጭት ማየል ተከትሎ ሩሲያ ወታደራዊ ወጪዋን በከፍተኛ ደረጃ ማሳደጓ በተራዛሚው ጦርነት ትልቅ ጠቀሜታን እየሰጣት ይገኛል። ባሳለፍነው ዓመት ቭላዲሚር ፑቲን ሀገራቸው ከጦርነቱ መጀመር አንስቶ የተተኳሽ ምርት መጠኗን በ14፣ የሰው አልባ አውሮፕላን ምርቶቿን አቅም በ4 እና የወታደራዊ ተሽከርካሪዎችን ምርት መጠን በ3.5 እጥፍ ማሳደጓን ተናግረው ነበር። ያም ብቻ ሳይሆን በሚሳኤል ምርት አጠቃላይ የኔቶ አባል ሀገራትን በ10 እጥፍ መብለጥ ያስቻለ ውጤት ማስመዝገቧን የሩሲያው ፕሬዝዳንት ጨምረው አስታውቀው እንደነበር አይዘነጋም። በእርግጥም በሩሲያ የሚሳኤልና ሌሎች ወታደራዊ ማምረቻዎች ላይ የሚታየው ርብርብ የሩሲያን የተቀናጀ የጥቃት ዝግጅት የሚጠቁም መሆኑን ምዕራባውያኑ ተንታኞች በሰፊው እየተናገሩ ይገኛል። በቅርቡ በአንድ ምሽት እስከ 1000 ሚሳኤሎችና የሰው አልባ አውሮፕላኖች በዩክሬን ከተሞች ላይ ሊወነጨፉ መቻላቸው አይቀሬ እንደሆነም ተንታኞቹ በሰፊው እየተናገሩ ናቸው። የጥቃቶች መባባስ የዩክሬኖችን ስነ ልቦና ለመስለብና የምዕራቡ ዓለምን እገዛ ለማስቆም ወሳኝ እንደሆነ በሩሲያ ዘንድ እምነት የተያዘበት እንደሆነም ይገለጻል። በቻይና ወታደራዊ ተቋማት ከፍተኛ እገዛ እንደሚደረግለት የሚታመነው የሩሲያ የመከላከያ ማምረቻ ዘርፍ የምዕራቡን ዓለም ማዕቀቦች ጥሶ አስደማሚ ስኬት ላይ መሆኑን መነገር ከጀመረ ከራርሟል። የሞስኮ ኃይሎች በትንሹ ለተጨማሪ 2 ዓመታት ጦርነቱን አስቀጥለው መጓዝ እንደሚችሉም በምዕራባውያኑ ዘንድ ጭምር የታመነ ጉዳይ ሆኗል። ባሳለፍነው ግንቦት ወር ብቻ እንኳን የሩሲያ ወታደራዊ ኩባንያዎች የሰው አልባ አውሮፕላን ምርታቸውን መጠን በ17% ከፍ ማድረጋቸውን አሃዛዊ መረጃዎች ጠቁመዋል። ከሰሞኑ በመንገድ ላይ የነበሩ የአሜሪካ እገዛዎች ለኪየቭ ተላልፈው እንዳይሰጡ መወሰናቸው የዩክሬን የጥቃት ተጋላጭነት ይበልጥ እንዲጨምር ማድረጉን አይቀሬ ነው በሚል ምዕራባውያኑ ተንታኞች ትልቁን ስሞታ ሲያቀርቡበት እንደነበርም የሚታወቅ ነው። የዩክሬን የስለላ መስሪያ ቤት ምንጮች መረጃ መሰረት የፓትሪዮት የአየር መከላከያ ሚሳይሎች አለመኖር ኪየቭን ጨምሮ ትልልቆቹን የዩክሬን ከተሞች ለከባድ ጥቃት ሊያጋልጥ እንደሚችልም ሲነገር ነበር። ፓክ 3 የሚሰኙት የጸረ ባሊስቲክ ሚሳይሎች ከአሜሪካ ብቻ የሚመጡ መሆናቸው በቀደመው ጊዜ በሚሳይል ጥቃት ዙሪያ ብዙም ስጋት ያልነበረባቸውን የዩክሬን አካባቢዎች ጭምር ትልቅ አደጋ ውስጥ የሚከት እንደሆነም ይገለጻል። በአንዳንድ ምዕራባውያን ተንታኞች እሳቤ የዩክሬን የፊት ለፊት የጥቃት መከላከያ ስርዓቶች ጠንካራ ቢሆኑም እንኳን ወሳኝ መሰረተ ልማቶች ዋነኛ የጥቃት መዳረሻ መሆናቸው አይቀሬ ይመስላል። ከትራምፕ አስተዳደር ዘንድ በተደጋጋሚ ጊዜ መገፋት ዕጣ ፈንታ የደረሰባት ዩክሬን ግን አሁንም ተጨማሪ የአየር መከላከያ ስርዓቶች ድጋፍ እንዲደረግላት መጠየቋን ቀጥላለች። ይህ በእንዲህ እንዳለ ዩክሬን በቅርቡ በጭነት መኪናዎች ውስጥ ተደብቆ በገባ የሰው አልባ አውሮፕላኖች ተጠቅማ አራት የሩሲያ አየር ኃይል ጦር ሰፈሮችን ማጥቃቷ የሚዘነጋ አይደለም። የኪየቭ በሺዎች በሚቆጠሩ ኪሎ ሜትሮች ርቀት ላይ የሚገኙ የሩሲያ የጦር ሰፈሮችን አጥቅቶ የሞስኮን አውሮፕላኖች ለማንደድ መሞከር መዘዙ የከፋ ሊሆን እንደሚችል ቀድሞም የተገመተ እንደነበር የሚታወቅ ነው። ፑቲን በጥቃቱ ማግስት በሰጡት መግለጫ በተናገሩት መሰረት ላለፉት ከ30 ለሚበልጡ ቀናት ከሞስኮ ዘንድ ወደ ዩክሬን የሚሰነዘረው የጥቃት ውርጅብኝ በጥቃት መጠኑም ሆነ በሚያደርሰው ጉዳት እያየለ በመሄድ ላይ ይገኛል። ዩክሬን በቀጣይ ተመሳሳይ አይነት ጥቃቶችን በአየርም ሆነ በሌላ መንገድ እንዳትፈጽም ዘርፈ ብዙ የማዳከም እርምጃዎች በሩሲያ ዘንድ እየተፈጸመባት መሆኑንም ምዕራባውያኑ ተንታኞች በሰፊው እየተናገሩ ናቸው። በተንታኞቹ እምነት ሩሲያ ለተራዛሚና ማቆሚያ አልባ ጦርነት ከፍተኛ ዝግጅት በማድረግ ላይ ናት። ፕሬዚዳንት ፑቲን በመጪው የፈረንጆቹ ዓመት የሀገራቸው ወታደራዊ ወጪ ቅነሳ ላይ እንደሚኖር የተናገሩ ቢሆንም ያመናቸው በሌለበት ሁኔታ ጦራቸው የሚፈጸመውን ጥቃት አጠናክሮ ቀጥሏል። በተራዛሚው ጦርነት ውስጥም ታዲያ የተኩስ አቁም ተስፋ እንደ ሰማይ ርቆ ከክሬምሊን በኩል መላው ዩክሬንን የማስገበሩ ሂደት በከፍተኛ ግለት በአዲስ መልክ ተግባራዊ እየተደረገ ይገኛል። ሞስኮና የድንች ፖለቲካ። የመጨረሻው የሶቪየት ህብረት መሪ በ1984 ለጉብኝት እንግሊዝ በመጡበት ወቅት ከጠቅላይ ሚኒስትር ማርጋሬት ታቸር ጋር ለምሳ ሲቀመጡ ከውይይት አጀንዳዎቻቸው አንዱ የድንች ጉዳይ ነበር። የሞስኮ መሪ ባለቤት ራይሳ ጎርባቾቭም ሀገራቸው 300 አይነት የድንች አሰራር መንገዶች እንዳሏት በወቅቱ መናገራቸው የብሪታንያ የግብርና ሚኒስትር ማይክል ጆፕሊንግ በጥርጣሬ አይነት መደነቅ ውስጥ የከተተ እንደነበር ይነገራል። የሚኒስትሩን ጥርጣሬ የተመለከቱት የሶቪየቷ ቀዳማዊ እመቤትም የምግብ አሰራር የሚያሳይ መጽሐፍ ጭምር በማቅረብ ሚኒስትሩን ለማስረዳት መሞከራቸውን ታሪክ አዋቂዎች ያነሳሉ። በእርግጥም የሩሲያ ዋነኛ ምግብ የሆነው ድንች ዋጋ ማየልና የአቅርቦት ሁኔታው ከሀገሪቱ ወቅታዊ የፖለቲካና ምጣኔ ሀብት ጋር በቀጥታ ሊገናኝ የሚችልበት እድል ሰፊ መሆኑን መናገር ስህተት ላይ አይጥልም። አምና በድንች ምርት ላይ የተፈጠረው የአቅርቦት እጥረት በየትኛውም የምግብ ምርት ላይ ባልታየ ሁኔታ ዋጋው የ167% ንረት እንዲታይበት ምክንያት ነበር። ምዕራባውያን ተንታኞችም ታዲያ ይህንኑ ነገር በመምዘዝ የሩሲያ የምጣኔ ሀብት ችግር ውስጥ እንዳለ ማሳያ ነው የሚል ሙግትን እያቀረቡበት ይገኛሉ። ፑቲን ባሳለፍነው ግንቦት ስለዚሁ ጉዳይ በቴሌቪዥን ቀርበው የተናገሩ ሲሆን በድንች ዋጋ መወደድና የአቅርቦት እጥረት ዙሪያ የቤላሩሱን አቻቸውን አሌክሳንደር ሉካሼንኮን ማወያየታቸውን ገልጸው ነበር። ሁነኛ ወዳጃቸው የሆኑት የቤላሩሱ ፕሬዝዳንት ያለንን ምርት በሙሉ ለሩሲያ ሸጠን ጨርሰናል እንዳሏቸውም በማብራሪያቸው መግለጻቸው የሚዘነጋ አይደለም። በእርግጥም ሩሲያ በ2022 የተጀመረውን የዩክሬን ጦርነት ተከትሎ በከፍተኛ የማዕቀብ ሰንሰለት ውስጥ ያለች ሀገር መሆኗ የሚታወቅ ነው። ከዛ ጋር ተያይዞም ምዕራባውያኑ የምጣኔ ሀብት ተንታኞች ማዕቀቡ በሀገሪቱ ላይ ያመጣውን ጉዳት ለመፈተሽ ተደጋጋሚ ሙከራ ሲያደርጉ ቢቆዩም የሚጨበጥ ነገር ማግኘት አልቻሉም። ሆኖም አሁን ላይ እንደ ድንች አይነት ወሳኝ የምግብ ምርቶች ዋጋ መጨመር ከሰራተኛ ኃይል እጥረት ጋር ተዳምሮ የሀገሪቱን የዋጋ ግሽበት በማናር በሀገሪቱ ምጣኔ ሀብት ላይ ስንጥቅ እየፈጠረ ነው የሚለው ትንታኔ መሰንዘር እንዲጀምር እያደረገ ይገኛል። የሩሲያ ኢኮኖሚ ሚኒስትር ማክሲም ሬሽትኒኮቭ በቅርቡ ተካሂዶ በነበረ አንድ መድረክ ላይ የሀገሪቱ ምጣኔ ሀብት ወደ መቀዛቀዝ እያመራ መሆኑን መናገራቸው ለሙግቱ አስረጂ ተደርጎ በመቅረብ ላይ ነው። አንዳንድ የምዕራቡ ዓለም ተንታኞችም በነዳጅ ዘይት የሚደገፍ የሩሲያ የጦርነት ምጣኔ ሀብት መንገድ እየሳተ ነው የሚል መከራከሪያን ማቅረብ ጀምረዋል።
አዝጋሚ የኢኮኖሚ እድገት ከከፍተኛ ዋጋ ግሽበት ጋር ተደምሮ ሩሲያን ወደ ተባባሰ ቀውስ እንድታመራ ማድረጉ አይቀሬ እንደሆነ የሚናገሩ ምዕራባውያን ተንታኞችም ጥቂት የሚባሉ አይደሉም። በተለይም የዓለም የነዳጅ ዋጋ መቀነስ ከተከሰተና በሩሲያ ላይ የሚጣለው ማዕቀብ ይበልጥ ከጠበቀ ሞስኮ ተጎጂ ትሆናለች የሚሉ ግምቶች በሰፊው ይሰነዘራሉ። ይህ በእንዲህ እንዳለ አንድ የአውሮፓ ባንክ የምጣኔ ሀብት ባለሙያ ስለ ጉዳዩ ለዘ ቴሌግራፍ ሲናገሩ በሩሲያ ኢኮኖሚ ላይ ምን እየሆነ እንዳለ በግልጽ ለመናገር እንደሚቸግር የሚገልጽ ምልከታቸውን አጋርተዋል። በእርግጥ ሩሲያ ለጦርነቱ ከፍተኛ ገንዘብ እያወጣች መሆኑ የፈጠረው አሉታዊ ሂደት የሀገሪቱን የዋጋ ግሽበት በግንቦት ወር 9.9% አድርሶት እንደነበር አሃዛዊ መረጃዎች ያመለክታሉ። የዋጋ ግሽበቱን ምንም እንኳን በሰኔ ወር ላይ ወርዶ ቢታይም የሀገሪቱ የወለድ ምጣኔ 20% ያህል ነበር። በሌላ በኩል ግን የሩሲያ ምጣኔ ሀብት ብዙ ጠንካራ ጎኖች ያሉት መሆኑ ችግር ላይ እንደሆነ አድርጎ ድምዳሜ መስጠትን እጅግ በጣም አዳጋች እንደሚያደርገው ምዕራባውያን ተንታኞች ጭምር የሚያምኑበት ጉዳይ ነው። የሀገሪቱ የስራ አጥነት መጠን ዝቅተኛ መሆን ብሎም ዜጎች በከፍተኛ የባንክ ወለዶች ምክንያት የቁጠባ መጠናቸው ማደጉን የሚያሳዩ ስኬቶች መኖራቸውም በጉዳዩ ላይ አንድ ወጥ ምልከታን መከተልን ስህተት ሊያደርግ ይችላል። በሀገሪቱ ያለው አማካይ ደሞዝ መጠን ማደግ ከወታደራዊ ጉዳዮች ጋር በተያያዘ ከመጡ ክፍያዎች መጨመር ጋር ተዳምሮ የሩሲያ ምጣኔ ሀብት አሁንም ድረስ የቀደመ ጥንካሬው እንዳልከዳው መናገሩም አሳማኝ ይመስላል።